በ1942 ዓ.ም. የዓለም ሁኔታ በአንዲት ትንሽ ልጅ አይን ቢታይ እንዴት ይሆን ነበር? ሰላም ጤና ይስጥልን ውድ የብርቅ ሚዲያ ተከታታዮቻችን፣ ዛሬ ከብርቅ ድንቅ የታሪክ ማህደራችን የታዳጊዋን አና ፍራንክ ታሪክ የምናጋራችሁ ይሆናል። ቻናላችንን subscribe፣ like እያደረጋችሁ አባል ቤተሰብ ይሁኑ። አንዳንዴ የዓለምን ታሪክ ሙሉ በሙሉ ለመረዳት የአንድ ትንሽ ልጅ ታሪክን መመልከት በቂ ነው። አና ፍራንክ በ1942 ዓ.ም. ናዚ ጀርመን አውሮፓን ተቆጣጥሯት የነበረበት ወቅት ፍርሃትና ጭንቀት የበዛበት ነበር። በዚህ ሁሉ መሀል በአምስተርዳም ከተማ የ13 ዓመቷ አይሁዳዊ ልጅ አና ፍራንክ የህይወቷን ታሪክ በየቀኑ የምትጽፍበትን ማስታወሻ ደብተር ይዛለች። አና ከቤተሰቦቿ ጋር በነጋዴ አባቷ ቢሮ ጀርባ ባለው አንድ ትንሽና ሚስጥራዊ ክፍል ውስጥ ተደብቃ ነበር። Annex ብለው የሚጠሩት ይህንን ቦታ ለ2 ዓመት ያህል የህይወቷ እስር ቤትና መሸሸጊያ ሆነ። የቀን ብርሃንን የማታይበት፣ ጩኸት የማትሰማበትና ወደ ውጭ መውጣት የማትችልበት ዓለም። አባቷ አቶ ፍራንክ በጀርመን ውስጥ ስኬታማ ነጋዴ የነበሩ፣ ነገር ግን ናዚዎች ወደ ስልጣን ሲመጡ ቤተሰባቸውን ይዘው ወደ አምስተርዳም ለመሰደድ የተገደዱ ናቸው። እሱም ለቤተሰቡ ደህንነት ከፍተኛ ጥረት ያደረገ አባት ነበር። እናቷ ኤዲት ፍራንክም ለቤተሰቧ የላቀ ፍቅር የነበራት፣ ከእናትነት ስሜት በተጨማሪ ስለ ሕይወት ያላት አስተሳሰብ በአና ማስታወሻ ደብተር ውስጥ ተመዝግቦ እናገኘዋለን። የአና ታላቅ እህት አና ከማርጎት ጋር የነበራቸውን ግንኙነት በማስታወሻ ደብተሯ ላይ ጽፋለች። ማርጎት ከእሷ ይልቅ የተረጋጋችና ታዛዥ እንደነበረችም ትጠቅሳለች። በዚህ ክፍል ውስጥ አብረው የሚኖሩት ስምንት ሰዎች ነበሩ። የዕለት ተዕለት ኑሯቸው በጸጥታ የተሞላ ነበር። በዝግታ መራመድ፣ በቀስታ መናገር እና ውሃ ሲያፈሱ እንኳን ድምፅ እንዳይሰማ መጠንቀቅ። ከላይ የሚሰሙትን ሰዎች ድምፅ፣ ከውጭ የሚመጣውን የመኪና ድምፅና የሰዓት መደወልን በመስማት ህይወታቸው ይቀጥል ነበር። አና ግን ተስፋ አልቆረጠችም። በጭንቀት በተሞላው በዚህ ጊዜ ማስታወሻ ደብተሯን እንደ ቅርብ ጓደኛዋ ተጠመጠመችባት። ስለ ፍርሃቷ፣ ስለ ህልሟ፣ ስለ ፍቅሯና ስለ ወደፊቷ ያላቸውን ምኞት ሙሉ በሙሉ በውስጡ አስቀመጠችበት። በወረቀት ላይ ከሰው የበለጡ ነገሮችን መግለጽ እችላለሁ ብላ ጽፋለች። በዚች ትንሽ ማስታወሻ ደብተር አና ስለ ራሷ ማንነት፣ ስለ ሰው ልጅ ተፈጥሮና ስለ ፍትህ ትጽፍ ነበር። በዓለም ላይ የሚሆነውን ነገር ሁሉ በጥልቀት ትመረምራለች። በውስጧ ነጻነትን የምትናፍቅ ጠንካራ ሴት ነበረች። የጦርነቱን ማለቂያ፣ የብርሃኑን መመለስ አና እንደ ማንኛውም ልጅ በነጻነት መኖርን ትመኛለች። የጻፈችው አንድ ጽሑፍ እስከ ዛሬ ድረስ ልብን ይነካል። በውስጤ ሁሉም ነገር እንዳለ ማመን አልችልም። ሁሌም አዲስ ነገር መማር እፈልጋለሁ። ለሁሉም ነገር ራሴን ዝግጁ ማድረግ እፈልጋለሁ። አና ፍራንክ በ2 ዓመታት ውስጥ ከትንሽ ልጅነት ወደ አዋቂነት የደረሰችበትን ሂደት ጻፈች። ተስፋንም ስትሰበስብ ፍርሃቷንም በግልጽ አሳየችን። ምንም እንኳን ትልቅ አደጋ ውስጥ ብትሆንም ሰው በልቡ ውስጥ መልካምነት እንደሆነ አምናለሁ በማለት ጽፋለች። ይህች ታላቅ ሴት ብርሃን በሌለበት ጊዜ ሁሉ ብርሃን ለመሆን ትጣጣር ነበር። ማስታወሻ ደብተሯን ለሌሎች ማካፈልና ጋዜጠኛ ለመሆን ትመኝም ነበር። በ1944 ዓ.ም. ግን የተደበቁበት ቦታ በናዚዎች ተገኘ። አናና ቤተሰቦቿ እንዲሁም አብረዋቸው የነበሩት ሰዎች ተይዘው ወደ ማጎሪያ ካምፕ ተላኩ። አና ፍራንክ በ1945 ዓ.ም. የ15 ዓመት ልጅ ሳለች በታይፈስ በሽታ ሞተች። ከሁለተኛው የዓለም ጦርነት ማብቂያ ጥቂት ቀናት በፊት የእሷ ማስታወሻ ደብተር ግን ተርፏል። በአባቷ በኦቶ ፍራንክ ተገኝቶ ታትሞ ለዓለም ሁሉ ደረሰ። ይህ ማስታወሻ ደብተር የአንድ አይሁዳዊት ልጅ ብቻ ታሪክ ሳይሆን በጦርነትና በፍርሃት ውስጥ የነበረች አንዲት ንጹሕ ነፍስ ተስፋና ህልም ታሪክ ነው። አና ፍራንክ የልጅነት ህልሞቿንና ምኞቶቿን በወረቀት ላይ ያኖረች ታላቅ ትምህርት ሰጥታናለች። በጨለማ ጊዜ ውስጥ እንኳን ተስፋ አይጠፋም፣ የሰው ልጅ መልካምነት ሁሌም ይኖራል የሚለውን እምነት አስተምራናለች። የእሷ ታሪክ ያለፈው ስህተታችን እንድናስታውስ፣ ጥላቻና ጭፍን ጥላቻ የት እንደሚያደርስ እንድንረዳ የሚያደርግ የዘላለም ምልክት ሆኗል። አና ፍራንክ በአካል ከኛ ብትለይም ድምጿና ታሪኳ ግን ዛሬም በዓለም ሁሉ ይኖራል። የአና ፍራንክ ማስታወሻ ደብተር ወይም The Diary of Anna ኬቲ ብላ ሰይማት ነበር። ያጋጠማትን ስሜታዊ ለውጦች፣ ፍርሃቶቿን፣ የፍቅር ስሜቷን እንዲሁም ደግሞ ስለ ራሷ ያላትን እምነት ሁሉ በዝርዝር ገልጻበታለች። ይህንንም ስንመለከት አና ፍራንክ በውስጧ የነበረችውን ጸሐፊ የመሆን ፍላጎት፣ የፖለቲካ ትንታኔ ችሎታዋንና የሰው ልጅ ተፈጥሮን የመመርመር ብቃት እንመለከታለን። ማስታወሻ ደብተሯን ስታነቡ በውስጡ ስላለው ሕይወት ያለውን ጥልቀት ገልጻ ታገኛላችሁ። Annex በመባል የሚታወቀው በዚች ትንሽ ክፍል ውስጥ የጊዜ አቆጣጠርና የዕለት ተዕለት ኑሮው ከወትሮ የተለየ ነበር። እዚህ ቀኑ የሚጀምረው የቢሮ ሰራተኞች ስራቸውን ከሚጨርሱበት ሰዓት በኋላ ነበር። የነዋሪዎቹ መረጋጋትና ጸጥታ ተሰብሮ በመጨረሻ በነጻነት መንቀሳቀስ የሚችሉበት ጊዜ ነው። አና ከ2 ዓመታት በላይ የውጭውን ዓለም መስኮት ሆና ያገለገለቻትን ትንሽዬ ሬዲዮ ተከታትላ ነበር ትከታተል ነበር። በእንግሊዝ፣ በኖርዌይና በሌሎች የአውሮፓ ሀገራት ምን እየተካሄደ እንዳለ ትሰማለች። የእንግሊዝ ጦር ድል ሲያደርግ ትንሽም ቢሆን የነጻነት ተስፋ ይታይባት ነበር። ለእሷ ሬዲዮ ከጨለማው መሸሸጊያ ወደ ብርሃን የሚያደርስ ድልድይ ነበር። በዚያው ልክ አብረዋት ይኖሩ የነበሩትን ሰዎች ሕይወትም ትመለከት ነበር። ከወላጆቿና ከእህቷ ማርጎ በተጨማሪ ከአባቷ የስራ ባልደረባ ከነበረው ሚስተር ቫን ፔልስ እና ቤተሰቡ ጋር ትኖር ነበር። ሌላውም የጥርስ ሐኪም የሆኑት ሚስተር ዳሰል ተጨምረው ነበር። የሁሉም ስብዕናዎችና ፍላጎቶች ግጭት ሲፈጥሩ አና ይህንን ሁሉ በታላቅ ብስለት በማስታወሻ ደብተሯ ውስጥ ታስቀምጣለች። ስለ ፒተር የቫን ፔልስ ልጅ የነበራት ስሜት እንዴት እንደተለወጠም ትጽፋለች። መጀመሪያ ላይ ያልተግባባችው ቢመስልም በኋላ ላይ ግን ፍቅር ያዛት። ይህ ሁሉ በውስጧ ያለውን የልጅነትና የጉርምስና እድሜን ለውጥ ያሳያል። የተደበቀው የብዕር ኃይል። አና ፍራንክ በስሟ ከታተመው መጽሐፍ ውጪ ሌላም ምስጢራት ነበሯት። እሷ የጻፈቻቸው ጽሑፎች በውስጧ የነበረውን ጥልቅ የብዕር ፍላጎት ያሳያሉ። መቼም እጇ ከብዕር አይለይም ነበር። የጻፈቻቸው ብዙ ልቦለዶችና አጫጭር ታሪኮችም ነበሩ። የእሷን መጽሐፍ ያዘጋጀው አባቷ ኦቶ ፍራንክ የአናን ስብዕናና ፍላጎት በሚገባ ያውቅ ነበር። አና በሕይወት ዘመኗ ሁሉ ጋዜጠኛ መሆን ትመኝ ነበር። በማስታወሻ ደብተሯ ላይ የራሴ ብልህነትና ትምህርትን ለማሻሻል እፈልጋለሁ ብላ ጽፋለች። ይህንን ንግግር የአናን የጥበብ ፍቅር ብቻ ሳይሆን ወደፊት የሚመጣውን ዓለም በጽሁፎቿ ለመነካት ያላትን ፍላጎትም ያመለክታል። በውስጧ ያለውን ተሰጥኦ በጠባቡ መደበቂያ ቦታ እንኳን ሊያልፍ አይችልም። የተደበቁበት ቦታ ከመያዛቸው በፊትና የወደፊቱ ጊዜ ጋር ተነጋገረች። የማስታወሻ ደብተሯን ለህትመት ለማዘጋጀት በመወሰን አንዳንድ ጽሁፎችን ቀየረች። አዳዲስ ርዕሶችን ጨመረችና የነበራትን ሀሳብ በአዲስ መልክ ሰጠች። ይህ ሁሉ ለዓለም ድምጿን ለማሰማት ያላት ጥልቅ ምኞትን ያሳያል። እሷ ለራሷ ራሷን ለወደፊቱ ትውልድ ለማስተዋወቅና በጽሁፍ መልክ አዘጋጀች። በአና ፍራንክ ታሪክ ውስጥ ጥላቻና ክፋት ብቻ አልነበሩም። መልካምነትንና ሰብአዊነትንም ያሳዩ ሰዎች ነበሩ። ሚየፕ ጊስና ባሏ ጃን ጊስ እንዲሁም የአባቷ የስራ ባልደረቦች ለ2 ዓመታት ሙሉ ምግብና የውጭውን ዓለም ዜና ይዘውላቸው ይመጡ ነበር። እነዚህ ሰዎች በራሳቸው ሕይወት ላይ ታላቅ አደጋ ደርሶባቸው ነበር። በናዚ ሕግ አይሁዳውያንን መደበቅ ሞት የሚያስቀጣ ወንጀል ነበር። ነገር ግን እነዚህ ሰዎች ያንን አስከፊ ሕግ ተላልፈው ስምንት ነፍሳትን አድነዋል። አና በማስታወሻ ደብተሯ ላይ የእነዚህን ሰዎች ድፍረት፣ ታማኝነትና መልካምነት ጽፋለች። እኛን የሚረዱን ሰዎች እንደ አባት ጀግና ናቸው ብላ ትገልጻለች። ታሪኳ በጨለማ ጊዜ ውስጥም የሰው ልጅ መልካምነት ብርሃን ሆኖ ሊበራ እንደሚችል ያስተምረናል። በመጨረሻ የማስታወሻ ደብተሩን ያገኘችው ሚየፕ ጊስ ነበረች። ወዲያውኑ ሰብስባ ለኦቶ ፍራንክ ሰጠችው። የአና ድምፅ ከሞት በኋላ በዓለም ዙሪያ እንዲሰማ ያደረገችው እርሷ ነበረች። ይህ ሁሉ የጥላቻ ኃይል ምንም ያህል ጠንካራ ቢሆንም የሰው ልጅ መልካምነትና ፍቅር ግን የበለጠ ኃይለኛ መሆኑን ያሳያል። አና ፍራንክ ባሳየችን ብርሃን ጨለማን እንድንዋጋ ትጋብዘናለች። ታሪኳ የጥላቻ ፍጻሜ እንደሌለው ያስተምረናል። ለዛሬ ያቀረብንላችሁ ከታሪክ ማህደራችን ይህንን ይመስል ነበረ። በቀጣይ ፕሮግራም እስከምንገናኝ ሰላም ቆዩ።